እንዴት ናችሁ? አለን አለን። ዛሬ ደግሞ ለየት ባለ ቪዲዮ ነው የመጣሁት። የሚገርም የሌብነት አይነት ነው የማሳያችሁ። የሌብነት ስልት እንዴት አድርገው ሰውን እንዴት አድርገው እንደሚያጭበረብሩ፣ እንዴት አድርገው እንደሚዘርፉ፣ ማለት እንዴት አድርገው ዕቃ እንደሚያነሱ፣ ሱቃችሁ ላይ ሆናችሁ ምን ያህል ጥንቃቄ ማድረግ አለባችሁ የሚለውን ነገር ዛሬ በደንብ አድርጌ ላሳያችሁ ነው የመጣሁት። እንግዲህ ከኔ ጋር እንደምትቆዩ ተስፋ አደርጋለሁኝ። አሁን ቀጥታ ወደ ቪዲዮ። ቤተሰቦቼ፣ ይህ ቪዲዮ እንደሚጠቅማችሁ አልጠራጠርም። በሚገርም ሁኔታ ትማሩበታላችሁ፣ ታተርፉበታላችሁ። ነገ ከሌባ ራሳችሁን ትጠብቃላችሁ የሚለውን ነገር በደንብ አድርጌ ለማሳየት እሞክራለሁ። እንግዲህ አሁን ወደ ቪዲዮ እንሄዳለን። እስኪ ተመልከቱት፣ ተመልከቱት፣ እያወጣ ነው። አያችሁት አይደል? ያው ከተተው፣ አያችሁት? ከተተው። ይሄን ያህል ነገር ወይኔ።
Sorry፣ አንድ መሳቢያ ማለት ይሄ ነው። አንድ መሳቢያ ወስዶ በያዘው የጎን ቦርሳ ውስጥ ይከቷል ማለት ነው። ሁለተኛ ድጋሚ ያወጣል። ይኸውላችሁ ከነ እቃው ነው ሁሉ የከተተው ማለት ነው። ከነ መሳቢያው ማለት ነው። ከነ መሳቢያው ወርቆችን በሙሉ bag ውስጥ ከተተ።
በነገራችን ላይ እንዳያችሁት ይመስላል እና የሚገርም አሰራረቅ ነው። በቃ በዚህ ልክ ዘርፎ መውጣት ማለት ይሄኔ ሰራተኛ ልትሆን ትችላለች ምናምን ብዙ ነገር አለ። ብቻ ግን ያሳዝናል። እና እስኪ አሁንም ደግሞ ሌላ ቪዲዮ ላሳያችሁ፣ በዚሁ ልክ ነው እና ማለት እንደዚሁ አይነት ቪዲዮ ነው። እስኪ ያው አነሱ አነሱ አነሱ። አያችሁ ታዲያ እንዴት እንዳነሳው። ያው ሄደ፣ አነሳው፣ ሄደ ማለት ነው። በቃ እናንተ ግን ተበላችሁ ማለት ነው። እና ማለት አንዳንዴ የሚመጣው customer ሁሉ ጤነኛና ንጹህ ነው ማለት አይደለም ማለት ነው፣ እንደኔ ማለት ነው። እስኪ አሁን ደግሞ ወደ ቀጣይ
ሌባውላ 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 ሌባውላ።
ያው ላከችለት ማለት ያፈጠጠ አይን ያወጣ መንገድ ትራንስፖርቶች ማለት ትራፊክ ስንል ስንል ነበር። አሁን ደግሞ መንገድ ትራንስፖርቶች በዚህ ልክ አይን ያወጣ ሌብነት transfer transfer ይታያችሁ እንግዲህ እስኪ እሺ፣ ማንን ነው ከማን ነው የምንሸሸው? እስኪ ማንን ነው የምንርቀው? ኧረ ከባድ ነው። ብቻ ወዴት እየሄድን ነው ወገን? ኧረ ወገን ወዴት እየሄድን ነው? በጣም ከባድ ነው።
ይህ የምትመለከቱት ዝንጥ ብሎ የቆመው ሰውዬ እንግዲህ ሌባ ነው። በምታዩት መልኩ የፋርማሲስት ባለሙያችንን ስልክ ነው። ይህ የምትመለከቱት ዝንጥ ብሎ የቆመው ሰውዬ እንግዲህ ሌባ ነው። በምታዩት መልኩ የፋርማሲስት ባለሙያችንን ስልክ ነው ይዞ የጠፋው። በምታዩት ፕላትዝ መኪና ነው የመጣው። So ሌባው ወረደ። በምታዩት መልኩ ካሜራ በተለያየ angle ስላስቀመጥን እንዲሁም ኮምፒውተርም ላይ zoom አድርገን ስናየው ኮድ 3 B 23 266 ነው ታርጋው። በታች በአይስክሪም ቤት በኩልም እንደምታዩት ወደኋላ ፓርክ እያደረገ ነው። So ገባ። እንግዲህ ፋርማሲ፣ የትኛውን ፋርማሲ cashier አለ፣ ፋርማሲስት አለ። So ሁለቱንም በተቻለው አቅም busy ማድረግ አለበት። የተጠቀለለ ብር 200-200 ብር ድፍን ነው እንግዲህ እነሱን በማሳየት ያው ገዢ ነኝ ለማለት ነው። So ውስጥ ሹፌሩን አንቺ ዳይፐር እና fish oil ነው የፈለገው።
እዚህ ጋር ደስ የሚለው ማለት cashier ዋ ካዝናውን ቆልፈዋለች፣ ገንዘብ ማስገቢያ ካዝናውን ቆልፈዋለች እና አልመች ሲለው ግን እሱ አስቦ የመጣው ገንዘቡን ይመስለኛል እንደኔ ማለት ነው። ግን በመጨረሻ ሰዓት ምንድን ነው ያደረገው? ስልኳን ነው ይዞ ሄደው ማለት ነው። ብቻ ግን እንደዚህ በመኪና ማለት ይከብዳል።
ያ ያለ እዚች ጋር ዞር ሲል So እንደ በምታዩት መልኩ ዳይፐር ውጭ ታስመርጠዋለች cashier ዋ። ይሁን እና በቃ አሪፍ ነው በይው ምናምን ይላታል ሹፌሩ። So ትገባለች። እዚህ ጋር ሁለቱንም ጥሩ assignment ሰጥቷቸዋል። So እነዚህ smart ስለሆኑ ሌላ ተቋምም ላይ ሄደው ስለሚሰርቁ copy link በማድረግ ተባበሩ። እንግዲህ በምታዩት መልኩ ነው
ያው አነሳ
ስልኳን ይዞት ሄደውና እኛ ለሚመለከተው አካልም ሪፖርት አድርገናል። ታርጋውንም ሪፖርት አድርገናል። So እየተፈለገ ነው። ሌላም ተቋም ላይ እንደዚህ አይነት ነገር ሊፈጠር ስለሚችል ልምድ ያላቸው ይመስላሉ። እንግዲህ ለጥንቃቄ
በነገራችን ላይ በራሳቸው መኪና አይደለም እንዲህ አይነት ነገር የሚሰርቁት። ማለት በጣም ብዙ ሌቦች በነገራችን ላይ አሉ። ትልልቅ ወንበዴ የሆኑ ሌቦች አሉ። ትልልቅ ሽፍቶች አሉ ከተማ ውስጥ እንደሚታወቀው በጣም ከባባድ ወንጀል የሚሰሩ፣ ሰው እስከ መግደል ድረስ የደረሱ ሰዎች አሉ። ያ እንዳለ ሆኖ ግን የነዚህ ማለት እንዲህ አይነት ሌብነት እኮ በጣም ብዙ ጊዜ እናያለን። በሚገርም ሁኔታ ብዙ ቦታ ላይ እናያለን። እና ማለት መኪና ተከራይተው ምናምን ነው። በቃ መኪና ያለው ሁሉ ሌባ አይደለም ማለት አይደለም። መኪና ያለው ሁሉ ደግሞ ሌባ ነው ማለት አይደለም። ስለዚህ መጠንቀቁ አይከፋም ነው ብዬ ነው የማስበው። እስኪ አሁን ደግሞ ወደ ቀጣይ እንሂድ። አያችሁ እንዴት አድርጎ ወስዶ እንደሄደ። ያው አንደኛው በዚህኛው ጎን ያዋራል፣ አንደኛው ደግሞ በዛ ጋር መንትፎ ለመሮጥ ወይ ደግሞ ማለት ሾፌር አጠገብ ላይ ያለውን ነገር ይዞ ለመሄድ ነው እቅዳቸው። በነገራችን ላይ እንዲህ አይነት ነገሮች በጣም ብዙ ጊዜ ይደጋገማሉ። መንገድ ትራፊክ ማለት መንገድ መብራት ላይ ምናምን ነገር ይደጋገማሉ እና መብራት አካባቢ በምንደርስበት time ላይ ቢያንስ ማለት መኪና የምንነዳ ማለት ነው መስኮታችንን ልንዘጋ ተገቢ ነው ብዬ አስባለሁ። እና በቃ መጠንቀቅ ነው፣ ሌላ ምንም አማራጭ የለም። በነገራችን ላይ ከኢቲቪ የተወሰደ ነው፣ ይጠቅማችኋል ብዬ ስላሰብኩኝ ነው። የዛሬ ቪዲዮ ይህን ይመስል ነበር። እንደተመቻችሁ አልጠራጠርም። ቤተሰቦቼ subscribe እያደረጋችሁ እንድታበረታቱኝ እፈልጋለሁ።